Can you speak English ወይንስ do you speak English? የትኛውን ትጠቀማላችሁ? የትኛውስ ትክክል ነው? May እና might ምንድን ነው ልዩነታቸው? በአረፍተ ነገር ላይ may እንጠቀማለን፣ might ንም እንጠቀማለን። ግን ምንድን ነው ልዩነታቸው? ከዚህ በኋላ መሰረታዊ የእንግሊዝኛ እውቀቶችን ከ could፣ would፣ may፣ might እያልን ከምንጠቀምባቸው ጋር በተያያዘ ምንም አይነት መሸወድ አይኖርም። የዛሬው ትምህርት በደንብ ግልጽ ያደርግላችኋል። ሰላም፣ እንዴት ናችሁ? ገሬ ነኝ ከ Simple English የ YouTube channel። ቻናላችን subscribe እያደረጋችሁ አብራችሁን ስለዘለቃችሁ በጣም አመሰግናለሁኝ። በዛሬው የትምህርት ክፍለ ጊዜ ደግሞ በጣም መሰረታዊ የሚባለውን፣ ብዙ ሰው የሚሸወደውን እነኚህ modal auxiliary verbs የምንላቸውን በደንብ በጥልቀት የተወሰነ ለማሳየት እሞክራለሁ። በጣም እነኚህ ብዙ ጊዜ አብዛኛው ሰው በንግግር ሰዓት እንዲሁ randomly ወይም ዝም ብሎ በተለምዶ በመረጣ እንጠቀማቸዋለን። ነገር ግን specifically የትኛውን መጠቀም አለብን፣ የትኛውን መጠቀም የለብን የሚለውና እንዴት ነው መጠቀም ያለብኝ የሚለውን ብዙ ተማሪዎቻችን ስለሚጠይቁ እነሱን ለማሳየት ዛሬ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አብራችሁ ስላላችሁ በጣም ነው የማመሰግነው። Subscribe በማድረግ comment section ላይ comment እየሰጣችሁ እንዲሁም የ like button ኗን በመጫን አብረን እንድንዘልቅና ወዳጅነታችሁ እንድትገልጹልን እንፈልጋለሁኝ። So የመጀመሪያው ምንድን ነው? Can የሚለውን እንይ እስኪ። Can ምንድን ነች? CAN, can። ብዙ ጊዜ በ pronunciation ደረጃ can ብለን መጠቀም እንችላለን። Can ም ማለት እንችላለን። ምንም ችግር የለም። ግን can ብንለው American pronunciation, which is much better ማለት ነው። So we use actually can to express some kind of possibility ማለት ነው። I mean ability ን ለመግለጽ የምንጠቀምበት አገላለጽ ነው። እኔ የሆነ ነገር እንደምችል ወይም የሆነ ሰው የሆነ ነገር ማድረግ እንደሚችል መግለጽ ከፈለኩ can የሚለውን መጠቀም እችላለሁ ማለት ነው። ለምሳሌ እንግሊዘኛ ቋንቋን በሚመለከት እኔ አንድን ሰው እንግሊዘኛ ቋንቋ መናገር እችላለሁ ካልኩ I can speak English ነው ማለት የምችለው። I can speak English። I can speak English ስል እንግሊዘኛ ቋንቋ መናገር እችላለሁ ነው። I have the ability to speak English ማለት ነው። ወይንም I am able to speak English እያልኩ ነው። እንግሊዘኛ ቋንቋ መናገር እችላለሁ እያልኩ ነው። ሌላን ሰው ደግሞ እንግሊዘኛ ቋንቋ መናገር ትችላለህ ወይ፣ ችሎታው አለህ ወይ ብዬ መጠየቅ ከፈለኩ can you speak English ይሆናል። Can you speak English? በዚህ ሰዓት እናገራለሁ ግን ብዙም አይደለም እንግሊዘኛ ሊል ይችለናል። የተለያየ level ይችላል። So I speak English reasonably well ማለት ይችላል። I speak English reasonably well፣ በደንብ በሚያግባባ መንገድ መናገር እችላለሁ። እችላለሁ መናገር፣ ነገር ግን ትንሽ እንግሊዘኛ ደከም ያለ ነው። ያው ከመርሳትም ምናምን የተነሳ ከሆነ I speak English but it's a little bit rusty። I speak English but it's a little bit rusty። ትንሽ rusty ነው፣ ያው ዛግ ያለ ነው። በቃ ብዙም እንደው update የተደረገ አይደለም ማለት ነው። So shortage of practice አለበት ማለት ነው ያ ሰው። So ability ን ለመግለጽ can ን እንጠቀማለን ማለት ነው። Can የሚለውን። ሌላኛው my mother can open the door። My mother can open the door። እናቴ በሩን መክፈት ትችላለች። Means she has the ability to open the door። ጠንካራ በር ሊሆን ይችላል፣ አለመከፈት እድል ይኖረዋል፣ ግን ትከፍቷለች፣ ትችላለች መክፈት እያልኩ ability ዋን እየገለጽኩ ነው ማለት ነው። You can leave now ካልኩ ደግሞ you can leave now, LEAVE፣ ያው ለቆ መሄድ፣ ትቶ መሄድ ነው አይደለም? So you can leave now ካልኩ አሁን መሄድ ትችላለህ ነው። You can leave now, you have the ability to leave right now፣ አሁን የመሄድ እድሉ አለ፣ ትችላለህ፣ ተፈቅዶልሃል ብዬ እንደ መግለጽ ማለት ነው። So can ability ን ለመግለጽ የምንጠቀምበት በጣም መሰረታዊ ቃል ይሆናል ማለት ነው። ወደ question ሲቀየር ያው it's okay, can you እንደማለት ነው። Can you እያልን መጠቀም እንችላለን። በስልክ ብዙ ጊዜ በስልክ ስናወራ ይሰማሃል እንዴ ምናምን እንላለን። Can you hear me ነው የሚሆነው። ምክንያቱም መስማት መቻል አለመቻሉን፣ የኔትወርኩን መቆራረጥ አቅም ተቋቁሞ መስማት አለመቻሉን ወይም መስማት አለመስማት መቻል አለመቻሉን ለመግለጽ ስንፈልግ can you hear me ነው የምንለው። ብዙ ጊዜ ስልክ ሲደወልልን ይሰማሃል እንዴ? I mean, the network is breaking, can you hear me? ይሰማሃል ወይ? ኔትወርኩ እየተቆራረጠ ነው ብዬ እጠቀማለሁ። አዎ እየሰማሁ ነው። Yes, I can hear you, I can hear you ብዬ መጠቀም እችላለሁ ማለት ነው። ያው can you speak English ከሆነም do you speak English በሚል እንጠቀምበታለን ማለት ነው። ሁልጊዜ ግን ለጥያቄ ብቻ አይደለም የምንጠቀምበት። አንዳንድ ጊዜ ያው suggestion forward ለማድረግ፣ suggestion ሀሳብ መግለጽ ስንፈልግ እንጠቀምበታለን። ለምሳሌ ሬስቶራንት ጋር ሆናችሁ እንጀራ ይጨመረኝ፣ እንጀራ እንዲጨመረኝ ፈልጌ ነበር ማለት ብፈልግ can I have more እንጀራ፣ can I have more bread ማለት እችላለሁ። Can I have more bread እንዲጨመርልኝ ጥያቄ ነው ያቀረብኩ፣ suggest እያደረግኩ ነው ማለት ነው እንጂ ለመጠየቅ አይደለም።
ጥያቄው አይደለም deliberately ግን ሀሳቡን አቅርቤ ሰውየው ደግሞ እንዲያስተናግደ የምጠቀምበት መንገድ ነው። Can I have the bill? መጨረሻ ላይ ደግሞ ክፍያ ስንከፍል "Can I have the bill?" ማለት እንችላለን። "Can I get the bill?" ወይንም "Can I have the bill?" ብዬ እጠይቃለሁ ማለት ነው። ይሄ ከ can ጋር በተገናኘ ነው በቀላሉ። ሁለተኛው ደግሞ ከ can ጋር በተገናኘ could ነው confuse የሚያደርገን ብዙ ጊዜ ማለት ነው። Could literally, which is the past form of can ማለት ነው። የ can የኃላፊ ጊዜ ተደርጎ ይገለጻል could ማለት ነው። እችላለሁ ከነበረ እችል ነበረ እያልኩ ነው ማለት ነው የማወራው። ለምሳሌ about the ability that someone had done in the past። አንድ ሰው በፊት የነበረውን በፊት የሰራውን ችሎታ ኖሮት የሰራውን ስራ ስገልጽ በዚህ መጠቀም እችላለሁ። እኔ ለምሳሌ ልጅ በነበርኩ ጊዜ በጣም መሮጥ እችል ነበር በፍጥነት ብዬ ሀሳብ መግለጽ ከፈለኩ I could run fast when I was young. I could run fast when I was young. Young በነበርኩ ጊዜ በፍጥነት መሮጥ እችል ነበረ። I could run fast. አንድን ነገር ድሮ ማድረግ ትችሉ ከነበረ could እያላችሁ መጠቀም ትችላላችሁ። ድሮ ምን ታደርጉ ነበረ? እስኪ ድሮ ምን ታደርጉ ነበረ? ሶስት አረፍተ ነገሮች ስጡኝ። በፊት ላይ ማድረግ የምትችሉት የነበረ፣ ስለ አሁን አይደለም፣ ከድሮ አንጻር ነው የምናወራው። ስለዚህ ድሮ I could run fast፣ በፍጥነት መሮጥ እችል ነበር። I could paint picture፣ ስዕል መሳል እችል ነበረ። ሌላስ? I could help my mother፣ እናቴን ረዳ ነበረ፣ መርዳት እችል ነበረ ማለት ነው ያኔ ማለት ነው። So ችሎታው እንደነበራችሁ እየገለጻችሁልኝ ነው። So you could run fast when you were young፣ young በነበር ጊዜ መሮጥ ትችል ነበረ። ሌላኛው you could watch the movie፣ ፊልም ማየት ትችል ወይ ትችይ ነበረ። You could help your family፣ ቤተሰብሽን ቤተሰብክን መርዳት ትችል ነበረ። So I could እያላችሁ ትጠቀማላችሁ ማለት ነው። በኃላፊ ጊዜ ችሎታን ስንገልጽ እንደማለት ነው። ሌላኛው we often use could የሚለውን አረፍተ ነገር permission politely ለመጠየቅ እንጠቀምበታለን። በትህትና ጥያቄ ለመጠየቅ። አሁን በጣም ብዙ ጊዜ ተማሪዎች confused የሚሆኑት እዚህ ጋር ምንድን ነው? Could የኃላፊ ጊዜ የ can past tense ነው ብለሃል። ነገር ግን could ደግሞ አንዳንዴ ጥያቄ ስንጠይቅ could you, would you እንላለን። So ትችል ነበረ፣ ትችይ ነበረ ወይ ማለት ነው? አይደለም። Could በራሱ በአንዳንድ አረፍተ ነገሮች ላይ የኃላፊ ጊዜ የ can ኃላፊ ጊዜ ሆኖ could ብለን እናወራበታለን። በአንዳንድ አረፍተ ነገሮች ላይ ደግሞ could you, would you ብለን በምንጠቅሳቸው አረፍተ ነገሮች ላይ በጣም ቀላል permission ነው። Politely ፈቃድ እየጠየቅን ነው ማለት ነው። እባክህ እንዲህ ታደርግልኝ፣ እባክሽ እንዲህ ታደርግልኝ ማለት ነው እንጂ እንዲህ ታደርግልኝ ነበረ ወይ ለማለት አይደለም። ስለዚህ ሁለት የተለያየ አገልግሎት ነው ያለው ማለት ነው could የሚለው የምንጠቀምበት። ስለዚህ could I take this mobile with me፣ ይህን ሞባይል ልውሰደው፣ could I take this mobile with me፣ ይህንን ሞባይል ልውሰደው ወይ ብሎ አንድ ሰው ሊጠይቀኝ ይችላል። ጥያቄ ነው። You could, yes, you could፣ ትችላለህ፣ መውሰድ ትችላለህ እያልኩ ነው። ፈቃድ ለመጠየቅ ነው could ብዬ የምጠቀመው ማለት ነው። እኔ ደግሞ የኔን ጥላ መውሰድ ትችላለህ። You could borrow my umbrella. You could borrow my umbrella. Borrow and lend የሚሉ ቃላቶች አሉ። በቀጣይ ቪዲዮ ሌላ ተጨማሪ advanced lesson ይዤላችሁ እመጣለሁ። እዚህ ጋር ግን you could borrow my umbrella፣ መውሰድ ትችላለህ፣ የኔን ጥላ ነው መውሰድ ትችላለህ ማለት ነው። ስለዚህ borrow ስል lend ካል give እያልኩ ነው፣ መስጠት ነው። Borrow ደግሞ take ማለት ነው። Borrow የምንለው take ነው። ስለዚህ you could take my umbrella ማለት you could borrow my umbrella እያልኩ ነው ማለት ነው እዚህ ጋር የምጠቀመው። Could you please let me pass you፣ እባክህ ልለፍ፣ በዚህ በኩል በአንተ በኩል አድርጌ ልለፍ። Could you please let me pass፣ ልለፍ እባክህ አሳልፈኝ ነው ባጭሩ። So could you እያልኩ ጠይቃለሁ ማለት ነው። Could I get you more soda፣ ለስላሳ መጠጥ ልጨምርልህ ወይ ነው። Could I get you more water፣ ውሃ ልጨምርልህ ነው። Could I get you። አሁን እዚህ ጋር could የሚለው ሌላን ሰው ለመጠየቅ፣ በትህትና ጥያቄ ለመጠየቅ could you እባክህ እንዲህ ታደርግልኝ ሲሆን could you የሚለውን እንጠቀማለን። Pronunciation ኑ could you አድርገን እንደምናመጣው ማለት ነው። Could you ወይም ደግሞ እኔ ከሆነ ደግሞ ማደርገው ስለ እኔ ከሆነ ማስፈቅደው could I ብዬ መጠየቅ እችላለሁ። Could I get more umbrella፣ could I get more water፣ could I get more soda። ተጨማሪ ነገሮች የምፈልጋቸው ነገሮች ስጠቅስ could I ብዬ ገልጻለሁ ማለት ነው። እኔ አስተናጋጁን could I get more water ብዬ ልጠይቀው እችላለሁ። እባክህ ውሃ ተጨማሪ መጨመር እችላለሁ፣ ሊሰጠኝ ይችላል እያልኩ ነው የምጠቀመው። ስለዚህ could ና would በዚህ መንገድ ልዩነት አላቸው ማለት ነው። ሌላኛው ይህኛው could ደግሞ አሁንም to express possibility ነው። Possibility ን ስንገልጽ we can use could ማለት ነው። የመሆን እድልን ስንገልጽ could ን መጠቀም እንችላለን። ለምሳሌ እኛ ጋር መቆየት ትችላለህ፣ እኛ ጋር መቆየት ትችላለህ፣ እድሉ አለ። You have the possibility to stay here፣ መቆየት ትችላለህ ብዬ ስጠቀም you could always stay here or you could always stay at our house፣ እኛ ቤት ጋር መቆየት ትችላለህ ብዙ ጊዜ እያልኩ ሀሳብ ልገልጽ እችላለሁ። You could እያልኩ ሳወራው አንድን ሰው ትችላለህ እያልኩት ነው። የማድረግ possibility ው እንዳለው፣ የማድረግ እድሉ እንዳለው እየገለጽኩለት ነው ያለ ማለት ነው። You could እያልኩ ስገልጽለት ማለት ነው። ለምሳሌ አንድ መረጃ ብትነግሩኝና ይህ ነገር እውነት ሊሆን ይችላል እንዴ አይነት ብዬ እውነት የመሆን እድል እንዳለው ማሰብ ብፈልግና ሀሳቤን መግለጽ ከፈለኩ could it be true፣ እውነት ሊሆን ይችላል፣ could it be true ብዬ መግለጽ እችላለሁ ማለት ነው። ሁልጊዜ ካለፈ ጋር ብቻ እንዳታያይዙት ፈልጌ ነው። የሆነ እቅድ ብናቅድና እቅዱ ደግሞ ሊሳካ እንደሚችል ሀሳቤን መግለጽ ብፈልግ this plan could really work out, this plan could really work out፣ ይሄ እቅድ ሊሰራ ይችላል፣ ሊፈጸም ይችላል፣ ተግባራዊ ሊሆን ይችላል ነው፣ exercise ሊደረግ ይችላል እያልኩ ልገልጽ እችላለሁ። አሁን እስካሁን ያየነው could ን ነው። በመቀጠል ደግሞ may ን እንያት እስኪ። May፣ ብዙ ጊዜ may እና might በጣም confuse ያደርጋሉ ደግሞ አንዳንድ ሰው ጋር። ባጭሩ ምንድን ነው? May የምጠቀምበት ሁኔታ አለ፣ might የምጠቀምበት ሁኔታ አለ። Americans በአብዛኛው ያው might የሚለውን ይጠቀማሉ። እንደ በንግግር ዝም ብሎ እንዲሁ everyday expression ላይ might ን ሲጠቀሙ ትሰማላችሁ። ግን የሚወስነው ማን ነው? Possibility ው ነው። Smaller possibility እና higher possibility ካለ ሊለያይ ይችላል። So smaller possibility ያለውን might ን እንጠቀማለን። Higher possibility ካለ may ን እንጠቀማለን። So አሁን እዚህ ጋር may ልጠቀምበት የምችለው formal permission ስጠይቅ፣ መደበኛ permission ፍቃድ ስጠይቅ፣ class ውስጥ ወጥቶ መሄድ ተማሪ ካለ may ብሎ ነው የሚጠይቅ። የሚያስፈቅደው ስለ ራሱ አይደለም። ስለዚህ may I ብሎ ይጠይቃል ማለት ነው። May I leave? May I leave፣ ልሂድ ማለት ነው። May I say something፣ የሆነ ነገር ልናገር፣ may I say something፣ የሆነ ሀሳብ ላቅርብ እንደማለት ነው። እያስፈቀደ ነው ያለው ማለት ነው። May I ask two questions፣ ሁለት ጥያቄዎችን ልጠይቅ፣ may I ask two questions ብሎ መጠየቅ ይችላል። ይሄ may formally መጠቀም የምንችለው permission ለመጠየቅ መጠቀም የምንችልበት ነው። Actually could ም permission ለመጠየቅ ነው የምንጠቀምበት፣ ግን formal የሚሆነው may ነው። Could I ከምለው may I ብል formal ይሆናል ማለት ነው። So may ን መጠቀም ትችላላችሁ ማለት ነው። ሌላኛው to express something that is possible፣ possible የሆነን ነገር ስንገልጽ እንደ could እንዳልነው ማለት ነው may እንጠቀማለን። She may agree with this plan። Strong የሆነ possibility ካለው፣ ከፍተኛ የሆነ የመሆን እድል ካለው may ን እንጠቀማለን። May እንጠቀማለን። Possibility ው በጣም ዝቅተኛ ከሆነ ግን might ን ነው የምንጠቀመው። Might የሚለውን might ብለን እንጠቀማለን። ለምሳሌ she might agree with this plan፣ በዚህ እቅድ ልትስማማ ትችላለች። Prime minister might agree with this plan፣ ጠቅላይ ሚኒስትሩ በዚህ እቅድ፣ በዚህ ፕላን ሊስማሙ ይችላሉ። ከፍተኛ የመስማማት እድል አላቸው ማለት ነው may የሚለው። President may not be happy about what happened. President may not be happy about what happened፣ ስለሆነው ነገር ጠቅላይ ፕሬዚደንቷ ወይም ፕሬዚደንቱ፣ ሴት ከሆነ ወንድ ከሆነ ይለያያል። So president may not be happy about what happened፣ ስለሆነው ስለተፈጠረው ነገር ፕሬዚደንቷ ደስተኛ ላትሆን ትችላለች። ከፍተኛ ያለመሆን እድል አላት እንደማለት ነው ማለት ነው። So it may sprinkle tonight፣ ዛሬ ዝናብ ትንሽ ሊያካፋ ይችላል። It may sprinkle tonight። Sprinkle ታውቃላችሁ፣ ዝናብ ማካፋት። So sprinkler እንላቸዋለን። ይሄ አረንጓዴ አትክልት ሳር ላይ የሚዘንበው sprinkler ይባላል ማሽኑ። እቺ እንደዚህ እየዞረች የምትለዋ። Sprinkle ማለት ደግሞ እንደ ሻወር ሆኖ የሚዘንበው ዝናብ ካፊያው sprinkle እንለዋለን። So it may sprinkle tonight ወይም it may sprinkle today ሊሆንም ይችላል። ዛሬ ሊዘንብ ይችላል። ዛሬ ማታ ሊዘንብ ይችላል። ከፍተኛ የመዝነብ እድል መኖሩን ነው የምገልጸው። Because it's cloudy here everywhere፣ የትም ቦታ cloudy ነው፣ ደመናማ ነው። So በሱም ልንገልጽ እንችላለን ማለት ነው። Might ያው literally በ past tense ተደርጎ ይታሰባል። የ may past tense ኡ might እንላለን፣ ግን ከ time አንጻር አይደለም። አሁን እዚህ ጋር የምንጠቀመው እዚህ ጋር ያለው time ኡን ያለፈ የአሁን የሚለውን ሳይሆን የምንጠቀመው ከምን አንጻር ነው? Smaller possibility እና higher possibility ከመኖር ካለመኖር አንጻር እናየዋለን ማለት ነው። So commonly it's used in America ማለት ነው። American English ላይ might የሚለው በጣም ብዙ ጊዜ አገልግሎት ይሰጣል። ለምሳሌ I may come፣ ከፍተኛ የመምጣት እድል አለኝ፣ ከፍ ያለ የመምጣት እድል አለኝ። I may come። I might come ካልኩ ደግሞ የመምጣት እድሌ ዝቅተኛ፣ ልመጣ እችላለሁ እያልኩ ነው ማለት ነው። I might come። He might have finished it፣ ጨርሶ ሊሆን ይችላል። ምናልባት እርግጠኛ አይደለሁም፣ ግን ጨርሶ ሊሆን ይችላል። He might have finished it፣ ጨርሶት ሊሆን ይችላል ያን ስራ ማለት ነው። I might go see doctor፣ ምርመራ ላደርግ ልሄድ እችላለሁ። እርግጠኛ አይደለሁም፣ ወይም ዝቅተኛ የሆነ የመሄድ እድል ነው ያለኝ። በአንጻሩ I might go see doctor፣ ሕክምና ልሄድ እችላለሁ እያልኩ ነው። I may go see doctor ካልኩ ግን may ካደረግኩት ከፍተኛ የመሄድ እድል አለኝ። በቃ የሆነ ነገር ተፈጥሮ ካልቀረሁ የመሄድ እድሉ ከፍተኛ ነው ማለት ነው።
I may not come this time፣ በዚህ ሰዓት ላልመጣ እችላለሁ። I may not come this time ወይም ደግሞ he may not be right፣ ትክክል ላይሆን ይችላል። He may not be right። He might not be right ካልኩ ደግሞ እርግጠኛ ላይሆን፣ ትክክል ላይሆን ይችላል እና ያለመሆን እድሉ ዝቅተኛ ይሆናል ማለት ነው። Possibility ውን ስናወራ so may እና might ምንም ልዩነት የላቸው። የሚለዩት might የሚለው American English ነው ብዙ ጊዜ አገልግሎት ላይ የሚውለው። May የሚለው ደግሞ እንደዚህ ሁልጊዜ የምንጠቀመው አይነት standard English ላይ እንጠቀመዋለን። Polite ጥያቄ ለመጠየቅ እንጠቀመበታለን። ሌላኛው ደግሞ ከፍተኛ የመሆን እድል ካለው may እንላለን። Might ካለ ግን ዝቅተኛ የመሆን እድል ያለውን አረፍተ ነገር ወይም ሀሳብ የምናስተላልፍበት ይሆናል። So could፣ can፣ would ና I mean may እና might በዚህ መንገድ በደንብ ግልጽ አድርገን ልንጠቀምባቸው እንችላለን። So may እና might ይህን ካልን በኋላ do you speak, can you speak English? ከዚህ በኋላ confused አንሆንም። Possible የማውራት ችሎታን ከሆነ ማውራው can እያልን ማውራት አለብን። Can you hear me ነው። Yes, I can hear you ነው። በዚህ መንገድ እንጠቀማለን። Thank you very much። አብራችሁን ስለቆያችሁ አመሰግናለሁ። I hope you got something very interesting. So I'll see you next time with a new lesson. Till then, stay blessed.